ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ታህሳስ 21 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የግብፁ ፕሬዝዳንት አልሲሲ የኢትዮጵያና ሶማሊያን ስምምነት በቅርበት እየተከታተሉ እንደሆነ መናገራቸውን፣ ማንነታቸው ባልታወቁ ታጣቂዎች ታግተዋል ተብለው የነበሩት ሶስት የትግራይ ቴሌቪዥን ጋዜጠኞች መለቀቃቸውን እንዲሁም በተቋማት ሊፈታ ያልቻለው የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ለፓርላማ መመራቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የኢትዮጵያና ሶማሊያን ስምምነት በቅርበት እየተከታተሉ እንደሆነ ተናገሩ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አሸማጋይነት የደረሱበትን የባህር በር ስምምነት ሀገራቸው በቅርበት እየተከታተለች መሆኗን ተናግረዋል። አልሲሲ ስምምነቱ በቀጠናው ሰላምና መረጋጋትን ለማስፈን ሊረዳ ይችላል ብላ ግብጽ ተስፋ እንደምታደርግ ገልጸዋል ተብሏል። አልሲሲ ይህን የተናገሩት ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በስልክ በተወያዩበት ወቅት እንደሆነ የሀገሪቱ መገናኛ ብዙኃን ዘግበዋል። ፕሬዝዳንት አልሲሲና ፕሬዝዳንት ማክሮን ቅዳሜ ዕለት በሁለትዮሽ ግንኙነት እንዲሁም በአፍሪካ ቀንድ፣ በጋዛና በሶሪያ ስላለው ሁኔታ በስልክ ውይይት ማድረጋቸውም ተዘግቧል። በንግግሩ ወቅት በአንካራ በኢትዮጵያና ሶማሊያ መካከል የተደረገው ስምምነት መነሳቱ የተጠቆመ ሲሆን፣ አብዱልፈታህ አልሲሲ ይህ ስምምነት በአፍሪካ ቀንድ መረጋጋት እንዲያመጣ ተስፋ ጥለው ዓለም አቀፍ ሕግን ተከትሎ ሊሆን እንደሚችልም እምነት እንዳላቸው ተዘግቧል። ፕሬዝዳንቱ አክለውም በአፍሪካ ቀንድ ያለው መረጋጋትና የግብጽ ብሔራዊ ጥቅም የተሳሰሩ ናቸውም ብለዋል። አልሲሲ ለሶማሊያ ድጋፍ ለማድረግ እየሰሩ እንደሆነ ጠቅሰው ይህ ድጋፍ በሁለትዮሽ ግንኙነት አሊያም በአፍሪካ ሕብረት የሰላም አስከባሪ ሚሽን አማካኝነት እንደሆነ አጽንኦት ሰጥተዋል። ኢትዮጵያና ሶማሊላንድ ከባህር በር ጋር በተያያዘ የመግባቢያ ስምምነት ከተፈራረሙ ማግስት አንስቶ ከሶማሊያው መሪ ጋር እየተደዋወሉና እየተገናኙ የሚገኙት አብዱልፈታህ አልሲሲ አይዟችሁ እኛ አለን፣ ወታደርና የጦር መሳሪያ ድጋፍ እናደርጋለን ማለታቸውም ይታወሳል። በተጨማሪም ኢትዮጵያና ሶማሊያ መካከል ስምምነት እንዳይኖር የተለያዩ እንቅስቃሴዎችን ሲያደርጉ እንደነበርም ይነገራል። ከአልሲሲ ጋር የመከሩት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ባለፈው ሳምንት ወደ አዲስ አበባ አቅንተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸውም ይታወሳል። ማንነታቸው ባልታወቁ ታጣቂዎች ታግተዋል ተብለው የነበሩት ሶስት የትግራይ ቴሌቪዥን ጋዜጠኞች መለቀቃቸው ተገለጸ። ማንነታቸው ባልታወቁ ታጣቂዎች ታግተዋል የተባሉት ሶስት የትግራይ ቴሌቪዥን ጋዜጠኞች ሜሊ ተብሎ በሚጠራው ቦታ በሚገኝ እስር ቤት እንደሚገኙ በትላንትናው ዕለት የትግራይ ቴሌቪዥን ከዘገበ ከሰዓታት በኋላ ጋዜጠኞቹ ከእስር መለቀቃቸው ተገልጿል። ጋዜጠኞቹ በአካባቢው ያለውን ህገወጥ የወርቅ ማዕድን ቁፋሮና ዝውውር የሚመለከት የምርመራ ዘገባ በመስራት ላይ እንደነበሩ ለወረዳው የጸጥታና አስተዳደር አካላት የተናገሩ ሲሆን የጋዜጠኞች እስርና እንግልት በክልሉ ካለው የፖለቲካ ቀውስ ትስስር አለውም ተብሏል። ጋዜጠኞቹ በአካባቢው ስላለው ህገወጥ የወርቅ ማዕድን ቁፋሮና ዝውውር በማስመልከት በአካል ቦታው ድረስ በመሄድ የአካባቢውን ነዋሪዎች፣ አርሶ አደሮችና ሌሎች የህብረተሰብ ክፍሎች ሲያነጋግሩ እንደሰነበቱ የገለጸው የትግራይ ቴሌቪዥን የጋዜጠኞች ቡድኑ በስራ እያለ በታጣቂዎች ሊታገትና ሊታሰር ችሏልም ሲል አመልክቷል። ጋዜጠኛ፣ የካሜራ ባለሙያውና ሾፌር የያዘው ይህ ቡድን በትላንትናው ዕለት ከረፋዱ 3 ሰዓት ጀምሮ በአስገዳ ወረዳ ሜሊ ተብሎ ከሚጠራ ልዩ ቦታ በምትገኘው መንደር ነበር የታገቱት። ከታሰሩት ጋዜጠኞች መካከል አንዱ የሆነውና ከ7 ሰዓታት እስር በኋላ እንደተለቀቀ የተናገረው ተስፋ ዝጊ አስበይ የደንብ ልብስ ያለበሱ ሰዎች በቁጥጥር ስር እንዳዋሏቸውና ሜሊ ውስጥ በሚገኝ ፖሊስ ጣቢያ ያሰሯቸው አካላት የአካባቢው የጸጥታ ኃይሎች መሆናቸውን ቆይቶ መረዳቱን መናገሩን በመግለጽ የአሜሪካ ድምጽ ዘግቧል። ተስፋ ዝጊ የአካባቢው ባለስልጣናት እሱና ባልደረቦቹን እንዳስፈቷቸውም አክሎ ገልጿል። የሰሜን ምዕራብ ትግራይ የጸጥታ ዘርፍ ኃላፊ አቶ ተስፋይ አባዲ በበኩላቸው በአካባቢው የነበሩ የጸጥታ አካላት ጋዜጠኞችን በቁጥጥር ስር የዋላቸው በአካባቢው ቀረጻ ለማካሄድ የሚያስችል የፍቃድ ደብዳቤ ስላልያዙ ነው ሲሉ እንደነገሩትም ዘገባው አክሏል።
በተቋማት ሊፈታ ያልቻለው የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ለፓርላማ ተመራ። ኮንዶሚኒየም ለማግኘት 20 ዓመታትን ያስቆጠሩ የ1997 ዓ.ም ተመዝጋቢዎች ችግራቸውን በማብራራት ለሕዝብ እንባ ጠባቂ ተቋም አቤቱታቸውን አቅርበው ነበር። እንባ ጠባቂ ተቋሙ የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት ስላልተሳካለት የከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ከአቅሙ በላይ መሆኑን በማብራራት የሕዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ መፍትሄ እንዲሰጥበት ለፓርላማው ማስተላለፉን አስታውቋል። ኮርፖሬሽኑ ለሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የላከውና ሪፖርተር ተመለከትኩት ያለው ደብዳቤ የሕዝብ እንባ ጠባቂ ተቋም አስተዳደራዊ በደል ደርሶብናል በማለት የቀረበውን አቤቱታ መነሻ በማድረግ ጥር 22 ቀን 2016 ዓ.ም ለተጠሪ መስሪያ ቤት ጉዳዩን መርምሮ መፍትሄ ሀሳብ ውሳኔ መስጠት እንዲያስችል አራት ነጥቦችን በመለየት ደብዳቤ ተጽፏል እንደሚልም ዘግቧል። እንዲሁም በድጋሚ በሌላ ደብዳቤ ነሐሴ 15 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ለቤቶች ልማት ኮርፖሬሽን ደብዳቤ ቢጽፍም በተጨማሪ በስልክና በአካል ምላሽ ለማግኘት ጥረት ቢደረግም ምላሽ ባለመሰጠቱ አቤት ባዮች ላይ አስተዳደራዊ በደል እየደረሰ መሆኑና ተቋሙም አቤቱታውን መርምሮ የመፍትሄ ሀሳብ ወይም ውሳኔ ለመስጠት ያልቻለን መሆኑን እንገልጻለን እንደሚልም ጠቅሷል። ለፓርላማው ቋሚ ኮሚቴ በተላከው ደብዳቤ ጉዳዩ ከአቅማችን በላይ በመሆኑ በእናንተ በኩል እንዲታይና የመፍትሄ አቅጣጫ እንዲሰጥበት ልከነዋል ማለቱም ታውቋል። የቤት ፈላጊ ቆጣቢ አቤቱታ አቅራቢዎች ጉዳዩን በኢፌዴሪ የሕዝብ ተወካዮች ምክር ቤት ቅጥር ግቢ በቋሚ ኮሚቴው ጽሕፈት ቤት በመገኘት መከታተል የሚችሉ መሆኑን በተወካዮቻቸው በኩል እንዲያውቁ መደረጉንም ለሪፖርተር ገልጸዋል። ለ20 ዓመታት የቆጠቡ የጋራ መኖሪያ ቤቶች ዕጣ ተጠቃሚ ለመሆን ሲጠብቁ የቆዩት ከ900 በላይ የአዲስ አበባ ነዋሪዎች የእንባ ጠባቂ ተቋም በገለጸላቸው የተሳትፎ መብታቸውን ለመጠቀም ጉዳያቸውን ለመከታተል ካደራጁት ባለ 17 አባላት ኮሚቴ የተወሰኑት ጉዳያቸውን በስፍራው ተገኝተው እንዲከታተሉ ለማድረግ እያስተባበሩ መሆኑንም ማሳወቃቸውን ዘገባው አክሏል። በሲዳማ ክልል በትራፊክ አደጋ ምክንያት የ71 ሰዎች ሕይወት አለፈ። በትላንትናው ዕለት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ጋላና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን አሳፍሮ ሲጓዝ የነበረ አይሱዙ መኪና በመገልበጡ የ71 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ ገልጸዋል። በደረሰው የትራፊክ አደጋ 68 ወንዶችና 3 ሴቶችን ጨምሮ የ71 ሰዎች ሕይወት ሲያልፍ በ3 ሰዎች ላይ ከባድ የአካል ጉዳት መድረሱ የተገለጸ ሲሆን ጉዳት የደረሰባቸው ዜጎች በቦና አጠቃላይ ሆስፒታል ሕክምና እየተከታተሉ መሆኑም ተገልጿል። ተሽከርካሪው ገላና ድልድይ ላይ ሲደርስ ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ ነው አደጋው የደረሰው ያሉት ኮሚሽነር ሽመልስ ከአንድ ቤተሰብ እስከ 4 ሰው መሞታቸውም ተገልጿል። በተደጋጋሚ በአካባቢው አደጋ እንደሚከሰትና የአደጋው መንስኤ በመጣራት ላይ መሆኑንም የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ ገልጸዋል። የሲዳማ ክልል መንግስትም በደረሰው አደጋ የተሰማውን ሐዘን ገልጾ ለሟች ቤተሰቦችና ወዳጅ ዘመዶችም መጽናናትን ተመኝቷል። በአዋሽ አካባቢ በትላንትናው ዕለት ብቻ 7 የመሬት መንቀጥቀጦች መከሰታቸው ተገለጸ። በአፋር ክልል አዋሽ አካባቢ ከሰሞኑ ከደረሱት የመሬት መንቀጥቀጥ ክስተቶች ከመጠኑ ከፍተኛ የሆነ ርዕደ መሬት ትላንት እሁድ ታህሳስ 20 ቀን 2017 ምሽት መከሰቱን የጀርመን የጂኦ ሳይንስ የምርምር ማዕከል አስታውቋል። በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ እንደሆነ በዘርፉ ምርምር የሚያደርጉ ተቋማትም ይገልጻሉ። በዚህ መጠን የሚከሰቱ የመሬት መንቀጥቀጦች ንዝረታቸው በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ጭምር የሚሰማ እንደሆነም የተቋማቱ መረጃ ያሳያል። በአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለ ስፍራ የተከሰተው የምሽቱ ርዕደ መሬት በትላንትናው ዕለት ብቻ በአካባቢው የተመዘገቡ መሬት መንቀጥቀጦችን ቁጥር 7 አድርሶታል። እሁድ ምሽት 7 ሰዓት ከ20 ላይ የተከሰተው ርዕደ መሬት 5.1 ሆኖ በሬክተር ስኬል እንደተመዘገበ የተገለጸ ሲሆን ይህ የምሽቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰከንዶች የቆየ ንዝረት ማስከተሉም ተገልጿል። እንደ የጀርመን የጂኦ ሳይንስ የምርምር ማዕከል መረጃ ከሆነ ትላንት በቀኑ ክፍለ ጊዜ አራት እንዲሁም ምሽት ላይ ደግሞ ሶስት ጊዜ የተለያየ መጠን ያላቸው ርዕደ መሬት መከሰቱን ተገልጿል። በአፋር ክልል በአዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት ከ100 በላይ ቤቶች ጉዳት እየደረሰባቸው ሲሆን 2560 ሰዎች መፈናቀላቸውንና እንስሳት መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሂ ተናግረዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ታህሳስ 21 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።